እንደ አንድ ስራ ፈላጊ በ LMIS system ላይ መመዝገብ ምን ምን ጥቅሞች አሉት? ለመመዝገብስ የ biometrics registration በምን መልኩ ይሰጣል? የመስጫ ማዕከላቱስ የት ይገኛሉ? የሚሉትን ጥያቄዎች ዛሬም የ LMIS ባለሙያን ይዘን በድጋሚ መጥተናል። እንግዲህ በደንብ ለተመልካቾቻችን ታስረጅልናለሽ፣ ታሳውቅልናለሽ። መልካም ጊዜ ተመልካቾቻችን፣ ወደ ባለሙያ።
እሺ፣ አመሰግናለሁ። አንድ ሰው ሰራተኛ ነኝ ብሎ በ LMIS system ላይ ሲመዘገብ የሚያገኛቸው ጥቅሞች አሉ። በቅድሚያ ግን LMIS system ላይ ራሱን አስመዝግቦ ከዛም በኋላ የ biometrics መረጃ መስጠት አለበት። ይህንን ካላደረገ ወደ system ውስጥ መቀላቀል አይችልም። ስለዚህ በቅድሚያ በስልኩ ወይም በኮምፒውተሩ ራሱን ያስመዘግባል። በዛ ሰዓት የሚያስገባቸው personal profile ኦች አሉ። ከዚህ በፊት ተቀጥሮ ይሰራበት የነበረውን፣ በምን ሙያ ተመረቀ፣ ተጨማሪ ደግሞ የሰለጠነው ሙያ ምን አለ የሚሉትን መረጃዎች እና ብዙ መረጃዎችን በአንድ ላይ እዛ system ላይ ስለሚያስገባ ያ ሰራተኛ system ላይ ተቀላቀለ ማለት እዛ ጋር ያሉ ቀጣሪዎች፣ በጎን በኩል system ኡ ላይ የሚመዘገቡ ድርጅቶች፣ ተቋማት፣ ቀጣሪዎች በአጠቃላይ ስለሚገኙ ራሱን ክፍት አደረገ ማለት ነው። ስለዚህ ፎርሙን ሲሞላ part time መስራት እችላለሁ ወይ ደግሞ ሙሉ ሰዓት እየሰራው ነው፣ ስራ አልፈልግም አይነት ጥያቄዎችንም ስለሚሞላ ይሄ ሰውዬ ነፃ ነው፣ ስለዚህ መቅጠር እንችላለን ብለው በቀጥታ ቀጣሪዎች ሊያገኙት ይችላሉ ማለት ነው። ይሄ የመጀመሪያው advantage ነው። ባለንበት ቦታ ላይ ቁጭ ብለን ስልክ ተደውሎ apply ሳናደርግ እንደዚህ አይነት ሙያ አለክ፣ በዚህ ሙያ ሰልጥነሃል፣ ስለዚህ ድርጅታችን ደግሞ ይሄን ያህል ሰራተኛ ስለሚፈልግ አንተን መርጦክ ነበረ፣ ፍቃደኛ ከሆንክ ብትመጣ ብሎ ጥያቄ ሊያቀርብለት ይችላል ማለት ነው። ይሄ አንዱ advantage ሲሆን ከዛ በተጨማሪ ደግሞ በ LMIS system ላይ የተመዘገበ ሰው ህጋዊ ነው ማለት ነው። ቀጣሪዎች በ LMIS system ሲቀጥሩት ምንም አይነት ስጋት የሌለበት ሰው እየቀጠሩ ነው ያሉት። በዛ ላይ ደግሞ ያ ሰው rate ይደረጋል። Rate ይደረጋል ማለት የሙያ ብቃቱ በቀጣሪዎቹ ዘንድ ይመሰከርለታል ማለት ነው። ያ ደግሞ የሚፈጥርለት እድል ምንድን ነው? ሌሎች ቀጣሪዎች እሱን ሲጎበኙት ከዚህ በፊት የነበረው አሰሪው የሰጠውን አስተያየት ስለሚመለከቱ የተሻለ እድል ይሰጡታል። የተሻለ ቦታ ላይ ስራ ሊያገኝ ይችላል ማለት ነው። ይሄኛውም ሁለተኛው እድል ነው ለስራ ፈላጊ የተቀመጠ LMIS system ላይ ማለት ነው። ሌላኛው ደግሞ በ LMIS system ስንመዘገብ የምናገኘው እድል ምንድን ነው? ሙያችን ብዙ ስራ የሚያሰራን አይነት ሆኖ ካላገኘነው ሙያ መቀየር ከፈለግን ወይ ደግሞ አዲስ ሙያ መሰልጠን ከፈለግን እዛው system ኡ ላይ ሰልጥነን ሙያችንን ማሳደግ እና በዚህ ሙያ ሰልጥኛለሁ ብለን ራሳችንን promote ማድረግ የምንችልበት ቦታ ነው ማለት ነው። ስለዚህ LMIS ላይ መመዝገባችን ዘርፈ ብዙ ጥቅም ስለሚሰጠን፣ የስራ እድሎችን ማግኘት የምንችልበት ስለሆነ፣ በተጨማሪም ደግሞ ለሀገር የስራ ሰራተኛና አሰሪ data እያስገባን ስለሆነ ምን ያህል ሰራተኛ አለ ኢትዮጵያ ውስጥ፣ ምን ያህል ቀጣሪዎች አሉ፣ ምን ያህሉ የስራ እድል አግኝቷል፣ ምን ያህሉ የስራ እድል አላገኘም የሚለውን እናገኛለን። በተጨማሪም ምን ያህል ዜጋ በምን ያህል ደሞዝ እየሰራ ነው ያለው፣ በቂ ነው ወይ ደሞዙ ከኑሮ ውድነቱ ጋር ያለውን፣ እንደዚህ አይነት ጥናቶች ሊሰሩ ሲፈልጉ፣ አዳዲስ ፖሊሲዎች ሊወጡ ሲፈልጉ በሙሉ ይሄ እንደ data ይቀመጣል። ምን ያህል የስራ አጥ ቁጥር አለ፣ በምን ሙያ ላይ ምን ያህል ሰራተኛ ክምችት አለ፣ ምንስ ደግሞ ያህል እጥረት አለ በየትኛው ሙያ ላይ የሚለውን ጥናት ተደርጎ ፖሊሲ እንዲቀረጽበት፣ ጥናትና ምርምር እንዲደረግበት እንደ data ይቀመጣል። ለሀገርም ጥቅም ይኖረዋል ማለት ነው። ስለዚህ LMIS system ላይ እንደ ሰራተኛ ማንኛውም ዜጋ እድሜው ለስራ የደረሰ፣ ማለትም በኢትዮጵያ ስታንዳርድ ከ16 ዓመት እስከ 65 ዓመት የሆኑ እድሜያቸው ለስራ የደረሰ የሚባሉ ማለት ነው፣ ቢመዘገቡ እነዚህን ጥቅሞች ያገኛሉ፣ ሀገርም ትጠቀማለች ማለት ነው። አመሰግናለሁ።